ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን አድርሳችኋለሁ። በቅድሚያም ዋና ዋናዎቹን። ኢንጂነር አይሻ መሐመድ የአሜሪካ ከፍተኛ ልዑካን ቡድን አባላትን አነጋገሩ። ክፍለ ጦሩ ጽንፈኛው ቡድን ላይ አስፈላጊውን እርምጃ በመውሰድ ንብረቶችን አስመልሷል። የኢትዮጵያ ሰላም አስከባሪ ሰራዊት ግዳጁን በላቀ ብቃት የሚወጣ መሆኑ ተገለጸ። ወደ ቀዳሚው መረጃ። ኢንጂነር አይሻ መሐመድ የአሜሪካ ከፍተኛ ልዑካን ቡድን አባላትን አነጋገሩ። የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሪን ፋሬል የተመራውን የልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። ኢትዮጵያ ከዩናይትድ ስቴትስ ኦፍ አሜሪካ ጋር ላላት የረጅም ጊዜ ወታደራዊ ግንኙነት ትልቅ ዋጋ እንደምትሰጥ የገለጹት ሚኒስትሯ፣ ይህንኑ ትብብር የበለጠ ለማጠናከር ኢትዮጵያ ፍላጎት እንዳላትም ገልጸዋል። በኢትዮጵያና በዩናይትድ ስቴትስ መካከል ያለው የሁለትዮሽ ወታደራዊ ግንኙነት ለቀጠናዊ መረጋጋት፣ ለጸረ ሽብር ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን ያነሱት ኢንጂነር አይሻ፣ ኢትዮጵያ ይህንን ማስቀጠልና ማጠናከር ትፈልጋለችም ነው ያሉት። ረዳት ጸሐፊዋ በበኩላቸው አሜሪካ ከኢትዮጵያ ጋር በተለይም በጸጥታና ሰላም ዙሪያ ያላቸውን የቆየ ወታደራዊ ትብብር ይበልጥ ለማጠናከር ከፍተኛ ፍላጎት እንዳላቸውም ገልጸዋል። እዙ ማህበረሰባዊ አገልግሎት የሚሰጡ መንገዶችን በመጠገን ምቹ ሁኔታ እየፈጠረ ነው። የማዕከላዊ እዝ ለተልዕኮ አፈጻጸም መሳለጥና የአካባቢው ማህበረሰብ ድካም ለመቀነስ የመንገድ ጥገና ስራዎችን እያከናወነ እንደሚገኝ የእዙ መሐንዲስ መምሪያ ኃላፊ ኮሎኔል ክፍሌ ሊበን ገልጸዋል። በጅማ ዞን ጎማ ወረዳና በጉራ ፈርዳ የእዙ የእርሻ ልማት ሳይቶች ላይ የሰብል መሰብሰብ ስራውን ለማቀላጠፍ ታቅዶ የተሰሩ የመንገድ ጥገና ስራዎች ለአካባቢው ማህበረሰብም ድካም የሚቀንሱና ምቹ መሆናቸውን ገልጸው አገልግሎት እየሰጡ መሆኑንም ኃላፊው ተናግረዋል። የማዕከላዊ እዝ ግብርና ልማት ኃላፊ ሌተናል ኮሎኔል ካሳሁን በላይ በበጀት ዓመቱ ታቅዶ እየተሰራ ያለውን የእዙን ግብርና ልማት ውጤትና ምርታማነት ከግብ ለማድረስ የጋራ ርብርብ እየተደረገ መሆኑን ጠቁመው፣ የእዙ መሐንዲስም የበኩሉን ድርሻ በመወጣት አበረታች ተግባራትን እያከናወነ ነው ሲሉም ገልጸዋል። በመንገድ ጥገናው ተጠቃሚ የሆኑ የጎማ ወረዳ ነዋሪዎች በበኩላቸው ሰራዊቱ የሕዝብን ሰላም ከማረጋገጥ ባሻገር በተለያዩ የልማት ስራዎች ላይ በመሳተፍና በመንገድ ጥገናና መሰል ተግባራት አርአያነት ያለው ስራ እየሰራ በመሆኑም ዘርፈ ብዙ ጥቅም አግኝተናል ብለዋል። ክፍለ ጦሩ በጽንፈኛ ቡድን ላይ አስፈላጊውን እርምጃ በመውሰድ ንብረቶችን አስመልሷል። በምስራቅ ጎጃም ዞን በአነደድ ወረዳ ጉደላማ ቀበሌ ላይ የሚገኘው ክፍለ ጦር አባላት በጽንፈኛ ቡድን ላይ በወሰዱት እርምጃ ጽንፈኛውን በመደምሰስ መሳሪያና ሌሎች ንብረቶችን ማስመለስ መቻላቸውን አስታውቀዋል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል አለምሰገድ ተስፋዬ መከላከያ ሰራዊት፣ አድማ ብተናና ጥምር ጦሩ በጋራ በመሆን በወረዳው የሰላም ነቀርሳ የሆነውን ዘራፊ ቡድን ለማጥፋት በተደረገው ስምሪት በርካቶችን መደምሰስ ተችሏልም ነው ያሉት። የጥፋት ኃይሉ ላይ በተደረገ ስምሪትም ተተኳሽ መሳሪያ፣ ሃይሉክስ መኪናና ሞተር ሳይክል ከጽንፈኛው ማስመለስ መቻሉን ተናግረዋል። የሬጅመንቱ አዛዥ ሻምበል ታጁ ኢብራሂም በበኩላቸው ጽንፈኛ ቡድን ታሪካዊ ጠላቶቻችን የሚሰጡትን ሀገር የማፍረስ ተልዕኮ እንዳያሳካ ከህብረተሰቡ ጋር በመቀናጀት እንደሚያመክኑት እንዲሁም የገባበት ገብተው እርምጃ እንደሚወስዱበትም ገልጸዋል። በመጨረሻም ከውጭ ወዳገኘነው መረጃ፣ የኢትዮጵያ ሰላም አስከባሪ ሰራዊት ግዳጁን በላቀ ብቃት የሚወጣ መሆኑን በተባበሩት መንግስታት የደቡብ ሱዳን ሰላም ማስከበር ኃይል አዛዥ ሌተናል ጀነራል መሀን ሰብርማንያን ገልጸዋል። የ18ኛ ሞተራይዝድ ሻለቃ የሜዳሊያ ማልበስ ስነ ስርዓት ላይ የተገኙት ሌተናል ጀነራል መሀን ሰብርማንያን ኢትዮጵያ በሰላም ማስከበር ተልዕኮ ቀዳሚ ታሪክ ያላት፣ ከኮሪያ እስከ ደቡብ ሱዳን ባበረከተችው አስተዋጽኦ ለዓለማችን ሀገሮች ምሳሌ እንደሆነች አብራርተዋል። የኢትዮጵያ ሰላም አስከባሪ ኃይል ጠንካራና የተሰጠውን ተልዕኮ በላቀ ብቃት እየተወጣ የሚገኝ መሆኑን የጠቆሙት ሌተናል ጀነራል መሀን ሰራዊቱ ለደቡብ ሱዳን ሕዝብ እያበረከተ የሚገኘው ሁለንተናዊ ድጋፍ ሕዝባዊነቱን የሚያረጋግጥ መሆኑንም ተናግረዋል። በሜዳሊያ ስነ ስርዓቱ ላይ የተገኙት በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሀዲ የኢትዮጵያ ሰላም አስከባሪ ሰራዊት ለደቡብ ሱዳን ሕዝብ በሰላም ማስከበር ብቻ ሳይሆን በመሰረተ ልማቱ ዘርፍም ብዙ ድጋፎችን ያደረገ መሆኑን ተናግረው የሁለቱ ሀገራት መልካም ትስስር ተጠናክሮ እንደሚቀጥልም ያላቸውን እምነት ገልጸዋል። የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ብርሃኑ ረጋሳ በበኩላቸው የሻለቃው አባላት ውስብስብ ግዳጅ ተወጥተው ለዛሬው የሜዳሊያ ቀን በመብቃታቸው የተሰማቸውን ደስታ በመግለጽ የሻለቃው አባላት በእስካሁኑ ቆይታቸው ህዝባዊነታቸውን ያስመሰከሩ መሆኑንም አብራርተዋል። የሜዳሊያ መልበስ ስነ ስርዓቱ ላይ ከፍተኛ አመራሮች የተገኙ ሲሆን የ18ኛ ሞተራይዝድ ሻለቃ አባላት የተዘጋጀላቸው ሜዳሊያ በተለያዩ ኃላፊዎች አማካኝነት ለብሰዋል።
የመከላከያ ሰራዊት YouTube ቻናል ተከታታዮቻችን፣ ወቅታዊ መረጃዎቻችን እነኚህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።